የኮሮና ቫይረስን እንደ ቀላል በማየት ጥንቃቄ ከማድረግ ይልቅ መዳፈር እየበዛ መሆኑ እየተገለጸ ይገኛል። ይህንን አስመልክተው የኮሮና ቫይረስ እንደ ቀላል መታየት የለበትም በሚል ለናሁ ስፖርት አስተያየታቸውን የሰጡት የሕክምና ባለሙያው ዶክተር አያሌው ጥላሁን ናቸው። የዶክተር አያሌው ጥላሁንን አስተያየት ወደ እናንተ እናደርሳለን።
ይሄ በሽታ ዓለም አቀፋዊ በሽታ ነው። የማይድን ነው። መከላከያ የለውም፣ ሕክምና የለውም። ስለዚህ ኢትዮጵያዊ በመጀመሪያ ደረጃ serious መሆን አለበት። በቃ ኢትዮጵያዊ ትልቁ ችግሩ ይህን በሽታ አቅልሎ በጣም እየተጠጋጋ፣ እኔ ትላንትና ሚካኤል ቤተክርስቲያን አካባቢ ሄጄ ነበረ። ኮሮና አለ እንዴ የሚል ነው ያልኩትና ኢትዮጵያዊ ፍጹም መቀየር አለበት። ባህሉን መቀየር አለበት። አስተሳሰቡን መቀየር አለበት። በጣም አደገኛ በሽታ ነው። ኢኮኖሚን ይጎዳል፣ ቤትን ያፈርሳል፣ ህብረተሰብን፣ ቤተሰብን ያፈርሳል። ስለዚህ ትልቁ ነገር የመጀመሪያው በጣም መለወጥ ነው ያለብን። 100% ካልተለወጥን በዚህ መጠጋጋት፣ በዚህ መፈቃቀር፣ በዚህ ግዴለሽነት፣ በዚህ መናቅ በጣም አስቸጋሪ ነገር ውስጥ እንዳንገባ ነው የምፈራው። ስለዚህ አንደኛ ደረጃ መጠንቀቅ ማድረግ አለበት ማንም፣ ሁሉም ኢትዮጵያዊ 110 ሚሊዮኑም ነው
መጠንቀቅ ያለበት።
አዎ።
የዶክተር result
36.5።
ስለዚህ
ተረፈ
Normal ነው።
ጥሩ ነው ማለት ነው።